Well, Martin Keown is any
በእንግሊዙ ማንቸስተር ዩናይትድ ተጫውቶ ምርጥ አጥቂ መሆኑን ያሳየ፣ በአሰልጣኝ ሰር አሌክስ ቻማክ ፈርጉሰን የተጨበጨበለት፣ ብሎም ከ150 በላይ ጨዋታዎችን አድርጎ ከ95 በላይ ጎሎችን በማንቸስተር ዩናይትድ ቤት ማስቆጠር የቻለም፣ በማንቸስተር ዩናይትድ ትልቅ አሻራንም አስቀምጧል። በስፔኑ ኃያል ክለብ ሪያል ማድሪድም ተጫውቶ አሳልፏል። የእግር ኳስ ጅማሮውን በሀገረ ኔዘርላንድ ገና ከልጅነቱ ሀ ብሎ በእንግሊዝ ምድርም ነግሷል። ፍጥነት፣ ብስለት፣ ቴክኒክና ፈጠራ ሁሉን አሟልቶ የተሰጠው የእግር ኳስ ተጫዋች ከጨዋታም አልፎ ወደ አሰልጣኝነት ብቅ ካለ የተወሰኑ ዓመታትን አሳልፏል። ሩድ ቫን ኒስተልሮይ እኛም ዛሬ በብስራት ኮምቦ ፕሮግራማችን ልንዳስሰው ወደናል። ሐምሌ 1976 ፓትሪክ ክላይቨርት ወደዚች ምድር ብቅ ሲል በዛችው ዕለት በኔዘርላንድ ደቡባዊ ክፍል በምትገኘዋ የደች ከተማ ኦስ ቫን ኒስተልሮይ የተባለ የእግር ኳስ ፈርጥ ወደዚች ምድር ተቀላቀለም። በእርግጥ የፓትሪክ ክላይቨርት ቤተሰቦች ቀድመውኑ በእግር ኳሱ ትልቅ ስም ያላቸው መሆኑ ለተጫዋቹ የወደፊት እግር ኳስ ጉዞ መንገዶችን አቅልሎለት ነበር። ነገር ግን ከደቡባዊቷ ሀገር ለተገኘው ቫን ኒስተልሮይ ግን ውጣ ውረዶቹ እጅግ ከባድ እንደነበሩም ይዘገባል። የሩድ ቫን ኒስተልሮይ አባት የራዳተር መካኒክ ሲሆኑ አያቱ በከብት እርባታ የሚተዳደሩ ነበር። በኔዘርላንድ ኤንዶቪየን አጠገብ የምትገኘዋ ጌፈን በምትባል መንደር አፈር አብኩቶ ተጫውቶ አድጎባታል። በዛች አካባቢ የሚኖሩ ነዋሪዎች ሲበዛ የካቶሊክ እምነት ተከታዮች ናቸው። አብዛኞቹ የሀገሪቱ ወሳኝ ተጫዋቾች መፍለቂያ ከሰሜኑ የሀገሪቱ ክፍል ተደርጎ በሚታይባት ሀገር ከደቡባዊ ክፍል ለተገኘው ብላቴና ነገሩን እንዳከበደበት ይነገራል። ክራይፍ፣ ቫን ሃኔንገም፣ ክሮል፣ ሬንሰንብሪ፣ ቫን ባስተን፣ ጉሌት፣ ሪያካርድና ፍራንክ ዲቦርስ ፓትሪክ ክላይቨርት የኔዘርላንድ ወሳኝ ተጫዋቾች የተገኙት ከሰሜኑ የሀገሪቱ ክፍል አሊያም ከአምስተርዳም ከተማ ነበር። የደቡባዊቷ ክፍል ምንም አይነት የእግር ኳስ ተጫዋች አይፈልቅባትም ተብሎ በሚታመንባት ሀገር ነገሩን ፉርሽ ያደረገው ሩድ ቫን ኒስተልሮይ ወደ ኔዘርላንድ ምድር ብቅ በማለት በእግር ኳሱ ዓለም አሸብርቆ አሳልፏል። እንደ ማንኛውም ሕፃን የልጅነት እግር ኳስ ሕይወቱን በአካዳሚዎች ያሳለፈው ሲሆን ዕድሜው 17 ሲደርስ በኔዘርላንድ ለሚገኝ ዶሽ ለተባለ እግር ኳስ ክለብ በ1993 የመጀመሪያ ጨዋታውን አደረገም። ሩድ ቫን ኒስተልሮይ በክለቡም በተከላካይ አማካኝነት ከ2 ዓመት በላይ ቆይታን አድርጓል። ነገር ግን ወጣቱ ተጫዋች ብዙ የመሰለፍ እድልን ባያገኝም ተሰልፎ በተጫወተባቸው ጨዋታዎች ለወደፊቱ ምርጥ ተጫዋች የሚሆንበትን ፍንጭ አሳይቷል። ያም ቢሆን ተሰልፎ በተጫወተባቸው 69 ጨዋታዎች 17 ጎሎችን ከመረብ አሳርፈዋል።
Vroeg alweer en krijgt hem en 2-0. 6 minuten na de eerste maakt hij de
በ1997 ፎቤ ደንሃን የሄሬንቬን ዋና አሰልጣኝ ኔድ ቫን ኒስተልሮይ የክለባቸው አባል ለማድረግ ወሰኑም። ከተወሰኑ ድርድሮች በኋላም ወጣቱ ብላቴና ወደዚህ ክለብ አቀናም። በኋላም ለክለቡ በ31 ጨዋታዎች ተሰልፎ ተጫውቶ 13 ጎሎችን በአሰልጣኙ ስር አስቆጥሯል። በዚህ ክለብ ግን ከ9 ወራት በላይ መቆየት አልቻለም። የበርካታ ክለቦችን ቀልብ መሳብ የቻለው ተስፈኛው ተጫዋች ሌላኛው የሀገሪቱ ትልቅ ክለብ ፒኤስቪ ኤንዶቪየን የተጫዋቹ ፈላጊ ሆኖ ብቅ አለም። በ1998 ፒኤስቪ በደች የክለቦች ዝውውር ታሪክ ታይቶ በማይታወቅ መልኩ 4.7 ሚሊዮን ፓውንድ ወጪ በማድረግ ሩድ ቫን ኒስተልሮይን አስፈረሙት። ይህ ዝውውር በሀገሪቱ አነጋጋሪ ሆኖ ቀጠለም። የክለቡ አሰልጣኝ የነበሩት ቦቢ ሮብሰን እድለኛ ናቸው ሲሉም ብዙዎች ተናገሩም። እሱም አላሳፈራቸውም። ገና ወደ ሊጉ በመጣበት ዓመትም ይህ ድንቅ የአማካይ አጥቂ 31 የሊግ ጎሎችን አስቆጥሮ የበርካቶችን አፍ በግርምት አስያዘም። በኔዘርላንድ ሊግ እያጎመራ የመጣው ቫን ኒስተልሮይ በ3 ዓመቱ ከክለቡ ጋር ተለያየም። ለፒኤስቪ ካደረጋቸው 69 ጨዋታዎች 67 ጎሎቹን አስቆጥሮ ምርጥ ጊዜንም አሳልፏል። በ1999 2000 የውድድር ዓመት 23 ጨዋታዎችን ብቻ ቢያደርግም 29 የሊግ ግቦችን በደች አስቆጥሮ ከ43 ዓመት በኋላ ሪከርድ ሰበረም። ከዚህ በተጨማሪም ፒኤስቪ ከ3 አስርት ዓመታት ሌላኛውን ድንቅ አጥቂ እንዳገኘች በርካታ ሚዲያዎች እየተቀባበሉት ቀጠሉም። ከዚህን ጊዜ በኋላ የትላልቅ የአውሮፓ ክለብ አሰልጣኞች አይናቸው ወደዚህ ተጫዋች አማተረም። ከእነዚህ መካከል አንዱ ስኮትላንዳዊው ሰር አሌክስ ቻማክ ፈርጉሰን ነበሩ።
Bruggink en Van Nistelrooy. Dit zal hem dan toch worden en dit wordt hem ook. In ieder geval nog een lichtpuntje en bovendien de derde van Ruud van
በጥቅምት 1999 ብራዚል ከኔዘርላንድ በሚያደርጉት የሀገራት ጨዋታ ተጫዋቹን ለመመልከት የተለያዩ አሰልጣኞች ወደ ስታዲየም ብቅ ማለታቸውን በወቅቱ ላይ በሚተላለፈው ጨዋታ በቴሌቪዥን ስክሪኖች ላይ ታይተዋል። ከእነዚያ መካከል አርሴን ቬንገር፣ ጂያንሉካ ቪላ ይገኛሉ። በወቅቱ ሪያል ማድሪድም ተጫዋቹን የግላቸው ለማድረግ ቋምጠዋል። ነገር ግን ብዙዎቹ ቋመጡ እንጂ በተጫዋቹ ድንቅ ብቃት አብዝተው ልባቸው የተንሰፈሰፈው ሰር አሌክስ ፈርጉሰን ወደ ኦልትራፎርድ ከብዙ ልፋት በኋላ አስኮበለሉት። ማንቸስተር ዩናይትድ 19 ሚሊዮን ፓውንድ ለተጫዋቹ ዝውውር በማውጣት በ2001 የግሉ ንብረት አደረገው። ወደ ኦልትራፎርድ አቅንቶ ከቋንቋ ጋር ብዙ ቢቸገርም የማንቸስተር ዩናይትድን ድንቅ ስብስብ ተቀላቅሎ ለአሰልጣኝ ሰር አሌክስ ፈርጉሰን የቁርጥ ቀን ልጃቸው መሆኑን በበርካታ አጋጣሚዎች አስመልክቷል። በኳስ አገፋፉ፣ sprint በሚያደርግበት አጋጣሚና የቴክኒክ ብቃቱ በበርካቶች ዘንድ እንዲወደድም አድርጎታል። ቫን ኒስተልሮይ በ Theatres of the Dreams ቤት በቆየባቸው 5 ዓመታት 150 ጨዋታዎችን ሲያደርግ ከ95 በላይ ጎሎችን ለቀይ ሰይጣናቱ አስቆጥሯል። ቀድሞ አጥብቆ የሚፈልገው የስፔኑ ኃያል ክለብ ሪያል ማድሪድ ከ2006 እስከ 2010 በሚያደርስ ኮንትራት አስፈርሞታል። በክለቡም 68 ጨዋታዎችን አድርጎ 46 ጎሎችን አስቆጥሯል። ከሎስ ብላንኮቹ ቤት ቆይታ በኋላ ወደ ሃምቡርግና ማላጋ አቅንቶ ተጫውቷል። በ2012 በማላጋ ቤት የአንድ ዓመት ቆይታን ካደረገ በኋላ የእግር ኳስ ሕይወቱን በቃኝ አለም። ሩድ ቫን ኒስተልሮይ በእግር ኳስ ሕይወቱ በአጠቃላይ ከ449 በላይ ጨዋታዎችን አድርጎ ከ249 በላይ ጎሎችን ማስቆጠርም ችሏል።
Can it be a penalty against Arsenal? Yes, it can. Relief all around Old Trafford.
ጎሎችን ሲያመርት የቆየው ቫን ኒስተልሮይ በ2013 በጊዜያዊ አሰልጣኝነት የፒኤስቪ ከ17 ዓመት በታች ክለብን በማሰልጠን ስራውን ጀመረም። ከብራዚሉ የዓለም ዋንጫ ማግስት በ March 2010 የገስ ሂዲንክ ምክትል አሰልጣኝ ሆኖ ለመስራት ማሰቡንም አሳወቀም። በኋላም በ2018 የፒኤስቪ ከ19 ዓመት ወጣት ቡድንን አሰልጣኝ ሆኖ ሲሾም በ December 2019 የአሰልጣኝ ሮናልድ ኮማን staff አባል በመሆን በዩሮ 2020 ውድድር ላይ የነቃ ስራውን ሰርቷል። በ2022 የውድድር ዓመትም እስከ 3 ዓመት በሚያቆይ ኮንትራት የፒኤስቪ ዋናው ቡድን አሰልጣኝ በመሆን ኮንትራትን ፈርሟል። ነገር ግን የ2022/23 የኔዘርላንድ ዋናው ሊግ ሊጠናቀቅ አንድ ጨዋታ ሲቀረው በቂ ድጋፍ ባለማግኘቱ ከክለቡ ጋር ቫን ኒስተልሮይ ተለያየም። አሁን ደግሞ ቀድሞ ወደ ነገሰበት ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግ የአሰልጣኞች coaching staff አባል በመሆን በማንቸስተር ዩናይትድ በኩል ጥያቄ እንደቀረበለት ተገልጿል። ከዛም ባሻገር የአሰልጣኝ ቪንሰንት ኮምፓኒ ተተኪም ሆኖ በበርንሌይ ቤት እንደሚፈለግም ዘገባዎች እያመላከቱ ይገኛሉ። የ47 ዓመቱ የቀድሞ የማንቸስተር ዩናይትድ ሩድ ቫን ኒስተልሮይ አሁን ወደ ማንቸስተር ዩናይትድ ቤት ያቀናል ወይ? በቀጣዮቹ ጊዜያት እልባት የሚያገኝ ጉዳይ ይሆናል። እኛም ለዛሬ ስለ ሩድ ቫን ኒስተልሮይ ያነሳነውን ሀሳብ በዚህ ቋጭን። መዲን ከማል ነበርኩኝ። በቀጣይ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ።
Van Nistelrooy! He's surely won it. 2 minutes remaining. Ruud van Nistelrooy puts Manchester United back in front. Beautifully constructed.